የአውሮፓ ህብረት ኮሚሽን ስደተኞችን በተገደበ ኮታ በአህጉሪቱ እንዲኖሩ በሚፈቅደው አዲስ ረቂቅ ህግ ላይ ሊወያይ ነው። ሰኔ ላይ ለኮሚሽኑ የሚቀርበው የመነሻ ሀሳቡ የህብረቱ አባል ሀገራት ስደተኞችን ሲቀበሉ ባላቸው የህዝብ ብዛት፣ ኢኮኖሚያዊ ልኬቶችና ቀድሞ የተቀበሉትን ጥገኝነት ጠያቂ ስደተኞችን ቁጥርን መነሻ በማድረግ እንዲቀበሉ ታሳቢ ያደረገ ነው ተብሏል። ረቂቁ ህጋዊ ስርዓትን በመዘርጋት በሜዲትራኒያን በኩል ወደ አውሮፓ የሚገቡ ስደተኞችን ለመግታት እያሰበ መሆኑም ተዘግቧል። ባለፈው ዓመት 200 ሺህ የሚደርሱ ስደተኞች የእንጠለል ጥያቄን የተቀበለችው ጀርመን አዲሱ ረቂቅ ህግ በአስቸኳይ ወደ ስራ እንዲገባ አቋሟን ገልጻለች። ብሪታንያ ግን ረቂቅ አዋጁ ዳግም ይታይ በሚል ከመደገፍ ታቅባለች። የመንግስታቱ ድርጅት ሪፖርት በያዝነው ዓመት ብቻ 60 ሺህ ስደተኞች የሜዲትራኒያን ባህር አቋርጠው ወደ አውሮፓ ለመግባት ሙከራ ማድረጋቸውን ይፋ አድርጓል። ህብረቱ መነሻውን ሊቢያ አድርገው የሚንቀሳቀሱ የህገወጥ ሰው አዘዋዋሪዎች ላይ ጥቃት ለመፈጸም ቢጠይቅም የሀሳብ ልዩነት በመንጸባረቁ እስካሁን ተፈጻሚ አልሆነም። ዘገባው የቢቢሲ ነው።